የይርጋለም የተቀናጀ አግሮ ኢንዱስትሪ ፓርክ በሀገሪቱ እየተገነቡ ካሉት አራት የተቀናጀ አግሮ ኢንዱስትሪ ፓርኮች አንዱ ነው። የፓርኩ ግንባታ ሲጠናቀቅም 152 ፋብሪካዎችን በውስጡ ይይዛል። እስካሁንም እየተገነቡ ያሉት 11 ሼዶች ሲሆኑ ከዚህ ውስጥ አራቱ ተጠናቆ ለማሽን ተከላ ዝግጁ ሆነዋል። ከአራቱ መካከልም በአንዱ ሼድ የኔዘርላንድስ የሳንቫዶ የአቮካዶ ዘይት ፋብሪካ ወደ ስራ ገብቷል። ከፓርኩ በ100 ኪሎ ሜትር ራዲየስ ላይም በዲላና ይርጋጨፌ ከተሞች በ10 ሄክታር መሬት ላይም መጋቢ ፓርኮች ግንባታ እየተካሄደ ይገኛል። ይህም ለአርሶ አደር መስፍን ሹቶና ለአካባቢው አርሶ አደሮችም መልካም ዕድልን ይዞ መጥቷል።
ማንጎም አለን፣ አናናስም አለን፣ ሁሉም የተፈለገ አቮካዶም አለ፣ ሙዝ ፈረንጅም አለ፣ አበሻ ሙዝም አለን። ይህ ፋብሪካ ካለቀ ደግሞ እንለወጣለን፣ እንቀያለን በሚለው ነገር ላይ ህብረተሰቡም አሁን በጣም ትኩረት እያደረገ ነው አለ።
የደቡብ ክልል የኢንዱስትሪ ፓርኮች ልማት ኮርፖሬሽን ዋና ስራ አስፈጻሚ አቶ ብሩ ወልዴ አካባቢው የቡናና የፍራፍሬ ምርት መገኛ በመሆኑ የፓርኩ መገንባት ለአርሶ አደሮች ሕይወት መሻሻል ፋይዳው የጎላ መሆኑን ይናገራሉ።
ከውጭ የሚመጣ እቃ የለም። ከአርሶ አደሩ ማሳ ነው የሚመጣ። የእያንዳንዱን ኪስ ይነካል። የአርሶ አደሩን ኪስ፣ አርሶ አደሩ ማሳ ሲጫን ትራንስፖርተር፣ ተሽከርካሪ አገልግሎት የሚሰጡ፣ ጫኝና አውራጅ፣ ከፍተኛ ባለሙያ እስከ ዝቅተኛ ባለሙያ ድረስ ብዙ ሰው እንጀራ ይበላበታል።
በወተት፣ በቡናና ፍራፍሬ ምርቶች ላይ እሴትን ጨምሮ በኤክስፖርት ስታንዳርድ ስለሚመረትም ሀገሪቱ ከውጭ የምታገኘውን የምንዛሪ መጠን እንደሚያሳድገውም ነው የሚገልጹት።
ግብርናችንንም እኮ አሁን እየዘመነ ነው ያለው። ለምሳሌ በፊት 7 ዓመት የምንጠብቀው አንድ ፍሬ ለመስጠት አቮካዶ አሁን 3 ዓመት ውስጥ ፍሬ እየሰጠ ነው ያለው። ለምሳሌ የአቮካዶ ማር፣ avocado honey የሚባለው በፊት ማንም አስቦ አያውቅም፣ ኢትዮጵያ ውስጥ የለም። በአንዲት የአቮካዶ የምትሰጠው ፍሬ ማር መሰብሰብ ተጀምሯል። ወደ 90 ሴቶች ሰልጥነው ጀምረዋል። ይሄ አዳዲስ እውቀት እየመጣ ነው ያለው። ተጨማሪ ከአቮካዶ ብቻ የውስጡ ፍሬ industrial starch የምትባል ሌላ ኢንዱስትሪ ሊቋቋም ነው ፓርክ ውስጥ። እስካሁን እኛ እየሰራን ያለ ነው ዘይቱን ነው። ሌላስ እየጣልን ነው ያለ ነው ውስጡን ፍሬ። አሁን በውስጡ የአቮካዶ ውስጧ ፍሬ ራሱ የሚጣል ነገር አይኖርም። ከተወሰነ ጊዜ በኋላ industrial starch ተብሎ ለቴክስታይል ምርት የሚሆን ግብአት ለማዘጋጀት ጥናት እየተደረገ ነው ያለው።
እስካሁን በፓርኩ ገብቶ ምርት ለመጀመር የውጭ ካምፓኒዎች ፍላጎት እያሳዩ ስለመምጣታቸውም ነው አቶ ብሩ የገለጹት።
ወደ ስራ ሊገቡ ዝግጅት የጨረሱት አራት company ዎች ናቸው። ከዚህ ውስጥ ማሽን ተከላ በቅርቡ የሚጀመረው የወተት ፋብሪካ አለ። የአንድ ቻይና company። ይሄ ለየት ይላል በባህሪው። ወተትን ብቻ ሳይሆን ወተት የተለያየ taste እንዲኖረው ከቡና ጋር፣ አካባቢው ላይ ካለው potential ከአቮካዶ ጋር አገናኝቶ process የሚያደርግ አንድ ቻይና company አለ። ለልጆች ለአዋቂ ብሎ ያዘጋጃል። ሌላው የማር ፋብሪካ ነው። የማሩ የሀገር ውስጥ ባለሀብት ነው። ሌላ ደግሞ ቡና ላይ አንድ የኢታሊ company አለ፣ ሄብሮን የሚባል፣ እሱ machine mobilization እያደረገ ነው ያለው። በዚህ ላይ የፌዴራል መንግስት በተለይ አቅም ያላቸውን ባለሀብቶችን፣ የክልሉ መንግስት እንደዚሁም ሲዳማ ዞን ባለው አቅም potential ኡን አስተዋውቆ ባለሀብቱ እንዲመጣ ከማድረግ አንጻር ሰፊ ስራ መሰራት አለበት የሚል ሀሳብ አለኝ።
በፓርኩ ውስጥ ለውስጥ የ13 ኪሎ ሜትር የአስፋልት መንገድ ግንባታ በመካሄድ ላይ ይገኛል።
እግረኛ መንገድ አለው። እንደገና ፓርኩ ውስጥ ሙሉ በሙሉ በፀሐይ ኃይል የሚሰራ የመንገድ ዳር ማብራት አለው። 1.5 ኪሎ ሜትር የመዳረሻ መንገድ አለ። የእሱንም መንገድ አስፓልት ስራዎችን ለመጀመር ቅድመ ዝግጅት ጨርሰናል።
ሌሎች የመሰረተ ልማት ዝርጋታዎችም በመካሄድ ላይ እንደሚገኙም ነው አቶ ብሩ የነገሩን።
የውሃ ዝርጋታ እየተደረገ ነው ያለው። በአሁኑ ጊዜ ስድስት ጉድጓድ በውሃ ፓርክ ውስጥ ተቆፍሮ ውሃ ready ሆነዋል። ውሃ reservoir ኡም ደረጃውን የጠበቀ ተተክሎ 24 ሰዓት የውሃ አገልግሎት እየሰጠ ነው ያለው ለፋብሪካዎቹ። ውሃ ላይ ምንም አይነት ችግር የለብንም። ትንሽ challenge ያለብን ከማብራት ኃይል ጋር ተያይዞ ነው። Substation እስካሁን አልተጀመረም።
ፓርኩን በፍጥነት ገንብቶ ማጠናቀቅም የውጭ ምንዛሪ እጥረት እንቅፋት ስለመሆኑም አቶ ብሩ ተናግረዋል።
የውጭ ምንዛሬ እጥረት ተደጋጋሚ ጠይቀናል። በርዕሰ መስተዳደሩም ድጋፍ ደብዳቤ ይዘን ለኢትዮጵያ ንግድ ባንክ አቅርበናል፣ Commercial Bank አቅርበናል፣ National Bank ም አቅርበናል። ምላሽ አላገኘንም። በዚህ ምክንያት ስራችን ላይ ትልቅ ችግር እየፈጠረብን ነው ያለው።